ቅዱስ ሚካኤል የመላእክት አለቃ፣ የሳጥናኤል ጠላት፣ የሰው ልጆች ወዳጅ፣ በመጨረሻው ዘመን ለሰው ልጆች የሚቆም፣ በመጽሐፍ ቅዱስ በብሉይ ኪዳንም በሐዲስ ኪዳንም ትልቅ ሥራ የሠራ፣ በትሕትናውና በዝምታው የሚታወቅ፣ ኃጢአትም ስንሰራ፣ ስናጠፋ፣ ስንበድል፣ አላስፈላጊ ነገሮችን ስናደርግ ዝም ብሎ የሚታገስ፣ መዳናችንን ብቻ የሚጠብቅ፣ ንስሐ ገብተን ወደ ቤቱ ስንመጣ ለመርዳት የሚፋጠን መልአክ ነው። ቅዱስ ሚካኤል እጅግ በጣም ትዕግስተኛ ከመሆኑ የተነሳ በዚህ ባህሪው ገዳማውያን አባቶቻችንን በትዕግስት ረሃቡን፣ ጥሙን፣ የሌሊት ግርማውን፣ የአውሬ ድምፁን፣ የዝሙት መንፈሱን ሁሉ እያበረደላቸው ታግሰው እንዲኖሩ የሚያደርግ መልአክ ነው። በከተማ ላለነው በሙሉ ደግሞ በትዳር ላይ ሰላምን በመፍጠር፣ በሀገር ላይም ለነገስታትም ለተለያዩ መልካም ስራዎች በሙሉ ሰላምን የሚሰጥና ብሮሽኤል የሚባለውን የአመፅና የሁከት መንፈስ የሚያበርድ፣ ያንን መንፈስ የሚያባርር፣ የዲያብሎስን አሰራር የሚያንኮታኩት መልአክ ነው። በራእየ ዮሐንስ ምዕራፍ 12 ላይ ሚካኤልና መላእክቱ ዘንዶውን ተዋጉት፣ እሱም አልቻላቸውም፣ በሰማይም ስፍራ አልተገኘለትም፣ ወደቀ እንደተባለ ሁሉ ቅዱስ ሚካኤልም ርኅሩህ መልአክ ነህና ለሁሉ የምትራራ ብለን እየዘመርን በዕለተ ቀኑ ስሙን እንጠራለን። ርኅሩህ መልአክ ነህና ለሁሉ የምትራራ።